መልኬ ካደረሰብኝ ትልቅ በደል እስትንፋስ ያለ እንጂ ተረፍኩ ለማለት ይከብዳል። ይህም የኔ ውድ የልቤ ሴት ጓደኛዬ ይህን ጉዳይ ቀርታ ባታሰማኝ ኖሮ እንደማላምናት መገመቷ ትክክል ነበረች። ምክንያቱም እኔ ሰዎች ስለ መልኬ መጥፎ በነገሩኝ ቁጥር እነሱን ከማመን ይልቅ ውስጥ የሚመጣው የሰው ወሬ አትስሚ የኔ ማር የሚለው የመልኬ ርካሽ ንግግር ነበር። ጠዋት ላይ ከቤቷ ሆኜ ይሄን እንዳሰማችኝ ራሴን ስቼ ወደቅኩ። በጠናም ታመምኩ። 3 ዓመት ሙሉ በሰው ሀገር የአረብ ፊት ገርፎኝ ያጠራቀምኳት መጠነኛ ገንዘብ ለቁም ነገር ሳላውለው በሰበባ ሰበብ ስመዠርጠው ከርሜ አሁን ደግሞ ለሕክምና በየጊዜው በምጠየቀው የማይናቅ መጠን ያለው ገንዘብ የተነሳ ተመናምኖ የመመለሻ ትኬት መቁረጫ ብቻ ቀረኝ። መልኬ ካደረሰብኝ ትልቅ በደል እስትንፋስ ያለ እንጂ ተረፍኩ ለማለት ይከብዳል። ይህን ጉዳይ እስካሁን ለማንም ትንፍሽ አላልኩም። ለጓደኛዬም ይሄ ጉዳይ ከማንም ጆሮ እንዳይደርስ በሞተችው በእናቷ አጥንት አስምያታለሁ። በተለይ የኔ ቤተሰቦች ይህን ጉዳይ ቢያውቁ ለብዙ ዓመታት በሰላምና በፍቅር የቤተሰብ ያህል ተቀራርበው የኖሩ ሰዎች ጥቁር ደም መቃባታቸው አይቀሬ ነበር የሚሆነው። የመልኬ ቤተሰቦች በጣም ጥሩና ለጋስ የሆኑ ሰዎች ናቸው። እኔም በስደት ዓለም ሳለሁ ለበዓል መዋያ ብዬ ገንዘብ ለእኔ ቤተሰቦች የላኩ እንደሆነ እነሱን አለያቸውም ነበር። ምናልባት ያሰብኩት ያህል ገንዘብ እጄ ላይ ከሌለ ለሁለቱም ሳልክ ይቀራል እንጂ ያንዳቸውን ምርቃት ብቻ አልቀበልም። የመልኬ ቤተሰቦች መልኬ እኔን አጭቶ ከኔ ወግ ማዕረግ ቢያሳያቸው የዘመናት ህልማቸው እንደሆነ ጠንቅቄ ያውቃለሁ። ዳሩ ምን ያደርጋል፣ እሳት ዶግ ይወልዳል እንደሚባለው የመልኬ ጉዳይ እንደነገርኳችሁ ሆነ። በጣም የሚገርመው ይቅርታ መጠየቅ አንድ ብርጭቆ ውሃ ግጥም አድርጎ እንደመጠጣት የሚቆጥረው መልኬ አይኑን በጨው አጥቦ ይቅርታ ሊጠይቀኝ መጣ። እዛው በጸበል ብዬ ወደ ቤይሩት ተመለስኩ። መልኬ ምን ብበደለው፣ ምን ያህል ባስቀይመው፣ ሰውየው ስንት ቢከፍለው ነው እኔን እንደ ቃል ያጫረተኝ የተነሳው የሚል ጥያቄ እስካሁን ውስጤን ያቆስለዋል። ማሰብ ግን አልፈልግም። ይኸው በመልኬ የተነሳ ዛሬ ከቤይሩት ሆኜ የተወሰኑ ወንዶች ቢተዋወቁኝም በአጭር ጊዜ ውስጥ ለነሱ መጥፎ ስሜት ከውስጥ እየተቀሰቀሰ አንዳንዴም ከመሬት ተነስቶ እየሰለቹኝና እያስጠሉኝ ወር ባልሞላ ጊዜ ዘጋቸዋለሁ። በተለይ በስተት የኔ ማር ብለው የጠሩኝ እንደሆነ አንቅሬ ነው ምተፋቸው። መልኬ ስራን ይስጥ፣ ሌላ ምን እላለሁ? የኋላ ኋላ ግን ከቅርብ ጊዜ ወዲህ አንድ እንደኔው የ6 ዓመት ፍቅሩን ባሳዛኝ ሁኔታ የተነጠቀ እንደኔው በፍቅር የተጎዳው እንደተዋውቄ ከሱ ጋር የፍቅር ወግ ከያዝን ሰነባበትን። እንደኔው የፍቅር ጉዳት ገፈት ቀማሽ ስለሆነ ይሁን ወይ ደግሞ በሌላ እንጃ ብቻ ከሌሎች ለየት አድርጌ ነው ማስበው። እሱም ደህናና አፍቃሪ ሰው ይመስላል። በቀን ድምጹን ሳልሰማ ማደር አልችልም። ኦንላይን ካልገባ ቀጥታም ቢሆን ደውዬ ደህና ደር ሳልለው አልተኛም። እስኪ መጨረሻውን ያሳምርልሽ በሉኝ። እግዜር በመልክ ያቀመሰኝን ስቃይ በዚህ ሊክሰኝ ቢሆንስ ማን ያውቃል? እንጃ ብቻ የመልኬን ጉዳይ ተውት። ምንም እንኳን ጠባሳው በውስጤ ቢኖርም መልካሙን ቀበሮ እንደበላው እረኛ አድርጌ ለማሰብ እየታተርኩ ነው። አሁን በስተመጨረሻ ስላለሁበትና ስላማከርኳችሁ ጉዳይ ግን አንድ በሉኝ። ሀሳባችሁንም ጠብቃለሁ። በተረፈ ታሪኬን በትዕግስት ታድማችሁ ስለጨረሳችሁ አመሰግናለሁ። በያላችሁበት ሰላማችሁ ይትረፍረፍ። እወዳችኋለሁ። ሰላም።
ውድ ታዳሚያን፣ ስለነበረን ጊዜ ከልብ እናመሰግናለን። ከባለ ታሪካችን ታሪክ ብዙ እንደተማራችሁ እንዲሁም ማትቆጩበትን ጊዜ እንዳሳለፋችሁ ባለሙሉ እምነት ነን። በዚህ አጋጣሚ ባለ ታሪካችንን ታሪክሽን ለሌሎች መማማሪያ፣ መተዛዘቢያ እንዲሁም ጥሩ ጊዜ ማሳለፊያ እንዲሆን ስለፈቀድሽ ከልብ እናመሰግናለን።